በኢትዮጵያ ታሪክ የተደራጀ መልክ ያለው የተቃዋሚ ኃይል ለመጀመሪያ ጊዜ በኢትዮጵያ የቆጠቆጠው በጣሊያን ወረራ ስር ነበር። ንጉሠ ነገሥቱ ማይጨው ላይ በ1928 ተሸንፈው እንደተሰደዱ የሀገር ቤት ሀገር ወዳድ ኢትዮጵያውያን ተሰባስበው የአርበኞችን እንቅስቃሴ መሠረቱ። ተቃውሞቻቸውም በተለያዩ የሀገሪቱ ክፍሎች ተዛመቱ።
መድፉ ሲያጉረመርም መትረየስ ሲያጎራ።
ተቃውሞ ለማሰማት በሚስጥር ለሕዝብ ይሰራጩ ከነበሩት የመጀመሪያዎቹ ጋዜጦች መካከልም በ1920ዎቹ ዓመቶች ውስጥ በቱርክ መንግሥት ጭፍጨፋ ምክንያት ተሰደው ወደ ኢትዮጵያ ከገቡት አርመናውያን አንዱ በነበሩት በአቶ ዮሐንስ ስማር ጂባሽን አዘጋጅነት ይታተም የነበረው የኢትዮጵያ አውደ ልሳን ጋዜጣ ይገኝበታል። ከዚህም በላይ በአቶ ብላታ ኪዳነ ማርያም ይመራ የነበረው የኢትዮጵያ ወጣቶች ንቅናቄ በእንግሊዝ አገር በእንስሳት ቀዶ ጥገና ሐኪም በዶክተር ዓለምወርቅ በየነ የተመራው የጥቁር አርበኞች ንቅናቄ የተቋቋመው በዚህን ጊዜ ነበር። በኋላም በኢትዮጵያ የመጀመሪያው የኢጣሊያን ቫይስሮይ ጀነራል ግራዚያኒን ለመግደል የተቃጣው ሙከራ ተሳቦ በኢትዮጵያ ላይ የደረሰው የጭፍጨፋ በትርና እመቃ ምክንያት የጸረ ኢትዮጵያ ወረራ በመቃወም የተነሳው የፖለቲካ ንቅናቄ ባጭሩ ተቀጨ። ከእልቂቱ በኋላም የተለያዩ የፖለቲካ ተቃዋሚ በትጥቅ ትግል ውስጥ በነበሩ አርበኞች ይነሳ ነበር። ኢጣሊያ ድል ተመትቶ አፄ ኃይለሥላሴ ከነተከታዮቻቸው ከስደት በተመለሱ ማግስት በነደጃዝማች በላይ ዘለቀ፣ ቢትወደድ መንገሻ ጀንበሬና ራስ ኃይሉ አማካኝነት ንጉሠ ነገሥቱን ከሥልጣን ለማስወገድ አሲራቸዋል በሚል ምክንያት የተነሳው ተቃውሞና በስቅላትና በሞት የተጠናቀቀው ትግል በዋነኛነት ይጠቀሳል። በተጨማሪም የወያኔ አመፅና በአገሪቱ ምስራቃዊ ክፍል ተከስቶ የነበረው የሕዝብ እምቢተኝነት የንጉሡን አገዛዝ ለመፈታተን የነበራቸው አስተዋጽኦ ውስን ቢሆንም አብነት መሆን የሚችሉ ናቸው። ንጉሠ ነገሥቱን አፄ ኃይለ ሥላሴን ከዙፋን ለማውረድ በ1953 ዓ.ም. ላይ የተቃጣው ሙከራ በሕዝቡ የእርካታ አዝማሚያ ላይ አንድ እንከን እንዳለ አሳይቷል። ሌሎች የመፈንቅለ መንግሥት ሙከራዎች በ1939፣ በ1940 እና በ1943 ዓ.ም. ቢደረጉም ሁሉም ቢሆኑ የጎላ የፖለቲካ አቋም ሳይገዙ በአጭር ከመቀጨት አላመለጡም። እስከ 1953 ዓ.ም. ሙከራ ድረስ የንጉሡን የፖለቲካ ሥልጣን ሊያሰጋ የቻለ የፖለቲካ ተቋም አልነበረም። ዘውዳዊ ሥልጣን ከእግዚአብሔር የተሰጠና ከዘር ግንዳቸው የሚገኝ ዘላለማዊ ውርስ ነው በሚለው የነገሥታቱና የደጋፊዎቻቸው እምነትና አመራር ላይ የተመሠረተው የአንድ ሰው የፈላጭ ቆራጭ መንግሥት የሚፈጽመው የአስተዳደር በደል፣ የፍትሕ መጓደል፣ የሀገር ሀብት ድልድል መዛባትና ሌላውም ሁሉ ተዳምሮ ችግሩ ለአብዛኛው ሕዝብ እየተሰማው ነበረ። የበደሉ ብዛት እያደር እየበዛ ሄደ። ወደ ዐመፅ ከመለወጡ በፊት መጀመሪያ ንጉሠ ነገሥቱ ዘውዱን በቀጥታ ሳይነካ በአስተዳደሩ ወይም አመራሩ ላይ ለውጥ ማስፈለጉ በተለያየ መንገድ ይገለጽ ጀመር። በዩኒቨርሲቲ ኮሌጅ ውስጥ የታሪክና ሕግ መምህራን የሚያነሷቸው ጽንሰ ሐሳቦች ተማሪዎች የዓለምና የኢትዮጵያን ሁኔታ ለማነጻጸር አግዟቸዋል ተብሎ ይታመናል። ወጣቱ ትውልድ ከፊሉ ለትምህርት፣ ሌላው ደግሞ ለሌላ ተግባር ወደ አንዳንድ በስልጣኔ ወደ ገፉት አገሮች ሄዶ ያየውን፣ የቀረው ያነበበውንና ከሌላ ምንጭ የጨበጠውን ግንዛቤ በሀገሩ ካለው ኋላ ቀርነትና ጎታች ስርዓት ጋር እያነጻጸረ ልዩነቱን በማውጣት ስርዓቱን ስለመታገል ማሰብም ጀመረ። የተቃውሞ እንቅስቃሴ መሠረቱ ሰፊ ነው። ክስተቱም እንደ ደራሽ ውሃ ነው።
በብዙ ገባር አስተሳሰቦችም የሚታገዝ ነው። የንጉሡ ቅን ልቦና ዘላቂነትን የተጠራጠሩት እነ ደጃዝማች ታከለ ወልደ ሐዋርያት ያሉ ሰዎች ያካሄዱት ትግል ከዚህ ውስጥ የሚጠቀስ ነው። ደጃዝማች ታከለ ዕድሜያቸውን ሙሉ ሥርዓቱን ሲታገሉ ኖረዋል። ኢትዮጵያን ሳልጎዳ ተፈሪን ማስወገድ ከቻልኩ ዋጋው የኔን ሕይወት መክፈል እንኳን ቢሆን እከፍላለሁ በሚል ጽኑ ዓላማ ከጠላት ወረራ በፊት ጀምረው የንጉሡን ሥልጣን በሕግ ለመገደብ ካልሆነም ንጉሡን በኃይል ከሥልጣን ለማውረድ ተደጋጋሚ ጥረት አድርገዋል። በተጨማሪም ደጃዝማች ታከለ ወልደ ሐዋርያት በዘውዱ ላይ ከልጅ ኢያሱ ልጅ ከልጅ ዮሐንስ ጋር አድማ ወጥነሃል ተብለው ታስረዋል። በ1937 ዓ.ም. የንጉሡን ሥልጣን የሚያለዝብ ፍትሐዊ ሕገ መንግሥት ታቀነቅናለህ ተብለው በመጠርጠራቸው ቦረና ተወስደው እስከ 1946 ዓ.ም. በግዞት እንዲቀመጡ ተደርገዋል። በመጨረሻ በ1961 ዓ.ም. የ75 ዓመት አዛውንት ሆነው እያሉ እንኳን የአፄ ኃይለ ሥላሴ ሕይወትን ለማጥፋት ፈንጂ አጥምደሃል ተብለው ነበር እጃቸውን ላለመስጠት ሲከላከሉ የተገደሉት። ሌላው ቀኝ ጌታ ዮፍታሔ ንጉሴም እንደዚሁ የንጉሠ ነገሥቱን ሥልጣን በሕግ የሚገድብ የሕገ መንግሥት ለውጥ የሚያስፈልግ ስለመሆኑ ሐሳብ ከሕዝቡ ዘንድ ሰርጾ እንዲገባና ነገሩን እንዲያብሰለስል ለማድረግ የረዳ የንቃተ ሕሊና ማሳደጊያ ቅስቀሳ በማድረግ የለውጥ ሐዋርያ ተግባር ይፈጽሙ ነበር። ዮፍታሔ ንጉሴ ከጣሊያን ወረራ በፊት እንኳን ከ16 በላይ የሚሆኑ ቲያትሮችን፣ ግጥሞችን ለመድረስ የቻሉ ኢትዮጵያዊ ናቸው። በተለይ ምሁራንንና የሆለታ ጦር ትምህርት ቤት ምሩቃንን ያቀፈው የጥቁር አንበሳው ቡድን አባል ሆነው ከነጻነት በኋላ በሕዝብ የተመረጠ መንግሥት ይቋቋም የሚል ጥሪ እስከ ማሰማት ደርሰው ነበር። ከዚህም በተጨማሪ የነበረውን ሥርዓት ለማስወገድ ጥረት ካደረጉት መካከል እነ ቢትወደድ ነጋሽ በዛብህ፣ ዮሐንስ ረመሃ፣ አለቃ ፈጠነ፣ የመቶ አለቃ በቀለ አናሲሞስ ወዘተ በቅድመ አብዮት ገፊ ምክንያት ቀስቃሽ የለውጥ አቀንቃኝነት ይጠቀሳሉ። ከቀጥታ ተቃውሞ ውጪ በደራሲነት ሙያቸው በመጠቀም የሥርዓቱን ኋላ ቀርና ጎታችነት ሕዝብ እንዲገነዘብ ሌሎች አገሮች የደረሱበትን የስልጣኔ ደረጃ በማሳወቅ ንቃተ ሕሊናውን በማዳበር ለእድገት እንዲነሳሳ በአንድነት እንዲቆም በማስተማር ጥረት ያደረጉም ነበሩ። ከእነዚህም ውስጥ ከበደ ሚካኤል ጃፓን እንዴት ሰለጠነች እና የእውቀት ብልጭታ፣ ደጃዝማች ግርማቸው ተክለ ሐዋርያት አርያ በተሰኙት ድርሰቶቻቸው ያደረጉት አስተዋጽኦ ሳይነሳ የሚታለፍ አይደለም። በወቅቱ ድምፅ ማሰማት የጀመረው ጉዳቱ የነካው ሕዝብና አንዳንድ ተቆርቋሪዎች ብቻ አልነበሩም። ሁኔታውን በጥሞና ይከታተሉ የነበሩ አንዳንድ በንጉሠ ነገሥቱ ከፍተኛ ሥልጣን የተሰጣቸው ቅሬታቸውን ይገልጹ ነበር። ያረጀና ያፈጀው የፖለቲካ ስርዓት መሠረትን ለማናጋትና ከመሳፍንታዊ ካባ ጨርሶ ለማላቀቅ ከተደረጉት የመጀመሪያ ሙከራዎች መካከል ይህ የ1953 የመፈንቅለ መንግሥት ሙከራ አንዱ ነው። የአመፁ መሪዎች ለወሰዱት እርምጃ ተቀዳሚ ማጠያየቂያ አድርገው ያስተጋቡት የሀገሪቱ ኋላ ቀርነት፣ ድህነቷን፣ የፖለቲካ ሕይወቷ መጋሸብ ያሰፈነውን ጥልቅ የመገለልና የመራቆት ስሜት ነበር። የኢትዮጵያ ታሪክ ለ3000 ዘመናት የቆየ ነው ቢባልም በዚህ ረዥም ዘመኑ አራሹ የእርሻ መሳሪያውን አልቀየረም። የዝቅተኛ ነጋዴው የንግድ ሥራና ሌሎች እንቅስቃሴዎች አንዳችም ለውጥ አላሳዩም። በንጉሠ ነገሥቱ ዙፋን ላይ እንዲህ አይነት ክስና ስሞታ በይፋና በቀጥታ ሲቀርብ ይህ የመጀመሪያ መሆኑ ነበር። በተለይ በጦር ኃይል ውስጥ ያሉ ከፍተኛ የሥርዓቱ የጦር ሹሞች የ1953ቱ መፈንቅለ መንግሥት እውን እንዲሆን ሕይወታቸውን ገብረዋል። እነ መንግሥቱ ነዋይ የፊውዳሉን መንግሥት ገልብጠው አዲስና የተሻለ መንግሥታዊ ሥርዓት ለመመስረት የነበራቸው በጎ ፍላጎት ተግባራዊ ለማድረግ የወሰዱት ቆራጥ እርምጃ በእንጭጩ የቀጨው ለንጉሠ ነገሥቱ ዙፋንና ለዘውዳዊ አገዛዝ ታማኝ ነን ብሎ የተነሳው አንዱ የጦር ክፍል ነው። በ1953 ለለውጥ የተመቸና የበሰለ ጊዜ አልነበረም። የመፈንቅለ መንግሥቱ መሠረታዊ ድክመትም ግራ ከተጋባው ሕዝብ ድጋፍ ማጣት ሲሆን፣ ከአዲስ አበባ ዩኒቨርሲቲ ተማሪዎች በስተቀር አድመኞቹ የወሰዱትን እርምጃ ደግፎ አደባባይ ለመውጣት የደፈረ ማንም አልነበረም። በመስፋፋት ላይ የነበረው ዘመናዊ ትምህርት የመጀመሪያ ቡቃያዎች በመሆናቸው ተማሪዎቹ ከከበባቸው የቆየ ወግና ልማድ ጋር ሆድና ጀርባ ሆኖ ታዩ። ያለ አርአያ ሲባዝኑ የነበሩ አዲስ ትውልድ ናቸውና መንግሥቱንና ግርማሜ ነዋይን ፋና ወጊ ሐዋርያቸው አድርገው ለመውሰድ ጊዜ አልወሰደባቸውም። ይህም በኋላ ለተነሳው ለውጥ ገፊ ምክንያት ሆኗል። ሕዝቡም ሆነ ሰራዊቱ ለመሠረታዊ ለውጥ ባልተዘጋጀበትና የለውጥ እንቅፋት በነበረበት ወቅት ድፍረት በተሞላበት ሁኔታ አዲስ ሥርዓት ለመመስረት ሙከራ መደረጉ የሚያስደንቅ ከመሆኑም በላይ ንጉሡን መድፈር እግዚአብሔርን መድፈር ነው እየተባለ እንደ አንዳች አስፈሪ ነገር ሲመለክበት የነበረው የዘውድ አገዛዝን መድፈር ብቻ ሳይሆን ማስወገድም እንደሚቻል በተግባራዊ እርምጃ ለማሳየትና ለማስተማር መቻላቸው እንደ ከፍተኛ ድል የሚቆጠር ነው። መፈንቅለ መንግሥት አድራጊዎች ይዘው የተነሱትን ዓላማ ግብ ለማድረስ ባያስችላቸውም ድርጊታቸው ለቀረው ትውልድ ትቶት ያለፈው ትምህርት እንዳለ አያጠራጥርም። የኢትዮጵያን ሕዝብ አስሮ ይዞት ከነበረው ኋላ ቀር አስተዳደር አላቆ ወደ ተሻለ ዘመናዊ ስልጣኔ ሥርዓት ለማምራት ምኞት ለነበራቸው ሁሉ ዐይናቸውን እንዲገልጡ፣ ድፍረት፣ ቁርጠኝነትን እንዲላበሱ አነቃቅቷል ለማለት ይቻላል። አብነቶችም መፈንቅለ መንግሥቱ ከከሸፈ በኋላ ንጉሠ ነገሥቱ የወሰዷቸው እርምጃዎች በንጉሠ ነገሥቱ አስተዳደር ላይ የአቃቂር ብዕሮች እየሰነዘሩ የሚያሰራጩ ዜጎች እየተበራከቱ እንዲመጡ አድርጓል። የመንግሥት ባለሥልጣናትና በክቡር ዘበኛ የተሞከረው መፈንቅለ መንግሥትን ለማክሸፍ የቆሙት ጭምር የሥርዓት ማስተካከያ ጥያቄ እንዲያቀርቡ አድርጓል። የሥርዓት ማስተካከያ ጥያቄ ያቀረቡት የመንግሥት ባለሥልጣናት የጥቂቶቹን ሐሳብ እዚህ ላይ ማንሳቱ ጠቃሚ ይሆናል። የሐዲስ ዓለማየሁ፣ የአምባሳደር ብርሃኑ ድንቄና የጀነራል አብይን ጥያቄዎች በጥቂቱ እንዳስ። በክብር ዘበኛ ጦር ተሞክሮ የነበረው የመንግሥት ለውጥ እንደከሸፈ አምባሳደር ሐዲስ ዓለማየሁ ከውጭ አገር ወደ አዲስ አበባ መጥተው ንጉሡን እንኳን ግርማዊነቶንና ዙፋኖን እግዚአብሔር አዳነ ብለው ደስታቸውን ከገለጹ በኋላ ውይይት ቀጠለና አቶ አዲስ የሥርዓት ለውጥ ማስታወሻ ለጃንሆይ አቀረቡ። ጃንሆይ ማስታወሻውን ተቀብለው አለፍ አለፍ እያሉ ገለጥ እያደረጉ አዩና ከመጨረሻው ገጽ ሲደርሱ ባዩት ነገር ቆጣ ብለው እኛ ከንቱ ውዳሴ እንወዳለን እንዲህ ብለህ ያቀረብከው እኛ እኮ እናውቅሃለን ብለው አቶ አዲስን ሲገስጿቸው አቶ አዲስም እኔም እኮ አውቆታለሁ፣ ሊገሉኝ፣ ሊያስሩኝ፣ ሊገርፉኝ እንደሚችሉ አውቃለሁ ብለው እንደመለሱላቸው ንጉሡ በረድ ብለው ውይይቱ ቀጥሎ በጠቅላይ ሚኒስቴሩ በአቶ አክሊሉ ሀብተወልድ ሰብሳቢነት በጀነራል አብይና በአንድ ሌላ ሰው ታይቶ እንዲቀርብ ትእዛዝ ሰጡ። ጉዳዩን ተከታትሎ ለማስፈጸም አቶ አዲስ ጠቅላይ ሚኒስትር አክሊሉ ሀብተወልድንና ጀነራል አብይን ተመላልሰው አሳስበው በመጨረሻ ያገኙት መልስ አሁን ያለውን የሥርዓት ውጥረት ታየዋለህ፣ ቅድሚያ የሚሰጠውን ትተን ያንተን ማስታወሻ አናይም የሚል ከአቶ አክሊሉ ሀብተወልድ አልኩ ለማለት ነው። ምንድን ነው እንዲህ የሚያጣድፍህ የሚል ከጀነራል አብይ በመሆኑ ነገሩ ውጤት አልባ ሆኖ ቀረ። አቶ አዲስ አለማየሁ በማስታወሻቸው ያቀረቡት ሐሳብ ዋና ዋና ማተኮሪያ ፍሬ ነገር የሚከተለው ነበር። የመፈንቅለ መንግሥቱ መነሳት ቅሬታ መኖሩን የሚያመላክት መሆኑን እንደ መግቢያ ይጠቅስና እንዲህ አይነቱን ችግር ለመቅረፍ የችግሩን ምንጭ ከስር ማጥራት እንደሚያስፈልግ ያስገነዝባል። ከዚያም በሕዝብ መካከል ለቅሬታና ለሁከት መነሻ ያሏቸውን ችግሮች ለመፍታት በቅንነት ያቀረቡትን ሐሳብ በስድስት ዋና ዋና ፍሬ ነገሮች ስር አስቀምጠዋል። አንደኛው የኢትዮጵያ መንግሥት ስሪት ሲሆን ንጉሠ ነገሥቱ ከቀደሙት አስተዳደር የተሻለ ሥርዓት የዘረጉ፣ በገዛ ፈቃዳቸው ሕገ መንግሥት የሰጡ ቢሆንም ሕገ መንግሥቱ የሚቀሩት ጉዳዮች መኖራቸውን ይጠቅሳል። ሁለተኛው የኢትዮጵያ መንግሥት አስተዳደር ሲሆን የመንግሥት ሠራተኞች አገልግሎትና ችሎታን የሚመዝን ደሞዝና ደረጃን ለማሳደግ የሚያስችል ስርዓት የሌለው በመሆኑ ሥራዎች የሚሰሩት በጉቦና በዘመድ ነው ይላል። ከዚህ በተጨማሪ ትንንሹ ነገር ሳይቀር ያለ ንጉሡ ፍቃድ የማይፈጸም መሆኑ ሁሉ አገልግሎቱን በአግባቡ ለመስጠት እንዳይቻል በማድረጉ የፈጠረውን ቅሬታ ይገልጻል። ሦስተኛው የኢትዮጵያን ልማት የተመለከተ ሲሆን የኢትዮጵያ ሕዝብ የሚባለው በውስጧ የሚኖሩትን ትግሬ፣ አማራ፣ ኦሮሞ፣ ሌሎችም ልዩ ልዩ ቋንቋ የሚናገሩ ማኅበረሰቦች አንድ ላይ ቢሆኑም በብዙ ጉዳዮች የሚያስተሳስራቸው የኅብረት ማሰሪያ ያላቸው ናቸው ለማለት አያስደፍርም ይላል። ምክንያቱም ከእነርሱ ውስጥ አንዳንዶቹ ከተቀሩት የበላይነት የሚሰማቸው፣ ሌሎቹ ባንበልጥ አናንስም የሚሉና ይህንን ለማረጋገጥ አጋጣሚ የሚጠብቁ፣ የተቀሩትም የበታችነት የሚሰማቸውና የበላይ ነን ከሚሉት ክፍሎች ኃይል ሰብሮ ነፃ የሚያወጣቸው ክፉ ቀን እንዲመጣላቸው የሚጠብቁና የሚመኙ በመሆናቸው አንድነታቸው ከመንግሥት ጦር ኃይል ውጪ በስም ብቻ ነው ለማለት የሚያስደፍር ነው ይላል። ሌላው የተጠራቀመ ዕዳ የሚለው ነው። ካለፉት አስተዳደሮች የተላለፉ ያልተፈቱ ችግሮች የፈጠሩት ጫናም በዘመኑ ያለው ባለሥልጣን ቢሰራም ምስጋና እንዳያገኝ ማድረጉና በሰው ባህሪ ውስጥ ያለና የተለመደ መሆኑ ያለመርካት ሁኔታም ነገሩን አባብሶታል ይላሉ አዲስ። የሐሳብ መግለጽ መብት በሚለው ጥያቄ ስርም ምንም እንኳን ሐሳብን የመግለጽ መብት በሕገ መንግሥቱ ውስጥ የተካተተ ቢሆንም የመንግሥትን ጉድለት ለመግለጽ በጋዜጣ መጻፍም ሆነ በጉባኤ መናገር አይቻልም ተብሎ መታመኑ በየአካባቢውና በየጓዳው መንቀፍና ማማቱ እንዲበዛ አድርጓል። የሐሜቱ መሠረት ሐሰት መሆኑን መንግሥት በቃልም ይሁን በሥራ ማስረዳት ፋንታው ነው። እስከዛው ግን የታፈነው ካልተነፈሰ ወደ መፈንዳቱ ሊደርስ ይችላል ሲል ይገልጻል ማስታወሻው። ሰላምን ለመስራት የሁከት መሠረት ማጥፋት ያስፈልጋል የሚለው የአቶ አዲስ ሌላው የማስታወሻ ጭብጥ ደግሞ ደስታ ለማጣት ለቅሬታና ለሁከት ምክንያት የሆኑ ነገሮች መፍትሔ ሳያገኙ ዘላቂ የሆነ ሰላም ሊገኝ እንደማይችል፣ የመንግሥት ስሪት ወደፊት መሻሻሉ የማይቀር እንደመሆኑ ንጉሡ መሻሻሉን በራሳቸው ቢያደርጉ በታሪክ መልካም ስፍራ ስለሚኖራቸው፣ አባት የደረሰ ልጁን በራሱ ፍቃድ እንዲኖር ስለሚፈቅድለት፣ የኢትዮጵያ ሕዝብ እየጎለመሰ መምጣቱም ራሱን እንደቻለ ሕዝቡ እንዲያስቡ ያመላክታል። በመጨረሻ የአቶ አዲስ የሐሳብ ማጠቃለያ በሚለው ንዑስ ርዕስ ስር የተጠቀሱት ችግሮችን ለመፍታት ሕገ መንግሥቱን ማሻሻል፣ የመንግሥቱን አስተዳደር ማስተካከል፣ ሐሳብን የመግለጽ ነጻነት በዓመትና ዓመት ተኩል ጊዜ ውስጥ ተግባር ላይ እንዲውል ማድረግ እንደሚያስፈልግ ይመክራል። የሚደረገው የመንግሥት አስተዳደር ማሻሻል እርምጃ ሐሳቡ ሁከት አስነስተው የነበሩ ሰዎች ያነሱ ስለነበር መንግሥት በእነሱ ተመርቶ ነው መባሉን ጠልቶ እርምጃውን ለማዘግየት መሞከር እንደሌለበትም ያስጠነቅቃል።
በማስታወሻው የተነሳ ነገሮች ቋንቋቸው መረር ያለ ቢሆንም እውነቱ ከተራ ሙገሳ የሚበልጥ ስለሆነ ብቻ ሳይሆን በትሕትና በመግለጽ ማስታወሻውን ያጠናቅቃል። ሌላው ለመንግሥት ቅሬታቸውን በጽሑፍ ከገለጹት ውስጥ የአምባሳደር ብርሃኑ ድንቄ ማስታወሻ ይጠቀሳል። ከተመደቡበት የሥራ ኃላፊነታቸው ባለፈ ለጃንሆይ ቀራቢ፣ ታማኝና ልዩ አማካሪ በመሆን ለአስተዳደሩ ይጠቅማል የሚሉትን ምክር ሲያቀርቡ የነበሩት አምባሳደር ብርሃኑ ድንቄም በ1954 ዓ.ም. ለንጉሡ ይህም ማስታወሻ ልከዋል። በዚህ ማስታወሻቸው ሀገር ውስጥ ባለው ማኅበረ ፖለቲካ ችግር መባባስ ምክንያት ወደ ሀገር መመለስ እንደቸገራቸው፣ ሁኔታውን ማስተካከል ካልተቻለ ወደ ብጥብጥ እንደሚያመራ፣ ይህን አስተያየታቸውን የሰጡት በኢትዮጵያዊነት መብታቸው መሆኑን፣ የኢትዮጵያ ሕዝብ ለዙፋኑ የሰጠው ልባዊ አክብሮት ዘላቂ ሆኖ በታሪክ ቅርስነት እንዲጠበቅ በመንግሥቱ በኩል የታሰበበት አለመሆኑ፣ መለኮታዊ መብት የተባለው theory የተሳሳተ መሆኑን ቢረዳውም ሕዝቡ ዘውዱን ታሪካዊ symbol ወይም ምሳሌ አድርጎ በክብር ሊያኖረው የፈቀደ ብቻ መሆኑን፣ ጣዖታዊ ስግደት እንዲያደርግ ማስገደድ ዘውዱን ለማስረገጥ ካልሆነ በቀር አለመጥቀሙን፣ እየተደጋገመ ሕዝቡ ኃላፊነቱን ለመቀበል አልደረሰም መባሉም ስህተት መሆኑንና ይህን ተስፋ አስቆራጭ ሁኔታ ለማሻሻል የሚቻለው ጃንሆይ ዘውዱን ለራሳቸው አስቀርጠው አስተዳደሩን ለሕዝብ በመስጠትና የዲሞክራሲ መንፈስን በማስገባት እንደሆነ አስተያየት ሰጥተዋል። አምባሳደር ብርሃኑ ይህን ማስታወሻ በመጻፋቸው ንጉሡ ተቀይመው የእሳቸውን ሕይወት ለማስጠፋት በሺህ የሚቆጠር ገንዘብ ከሚወጣም ለድሆች ቢውል እንደሚሻል፣ ይህን ሐሳብ እሳቸው የሰጡትም revolution እንዲነሳና የማንም ደም እንዲፈስ ፈቅደው አለመሆኑን በመግለጽ ስጋታቸውን ያመለክታሉ። ከዚህም በተጨማሪ ማስታወሻው በኢትዮጵያ ወጣቱ፣ ሽማግሌው፣ ሴቱ፣ ወንዱ የአኗኗር ዘዴ ውሉ ቢዘበራረቅበትም አምላካችን ፈጣሪያችን እያለ የሚደልላቸው በጭንቀት እንደሆነ፣ ያለው ሕገ መንግሥት ዲሞክራሲን ለማስገባት የሚረዳ ካለመሆኑም በላይ ያንኑም አክብሮ ለመጠበቅ በአንቀጽ 21 እንደተመለከተው ከንጉሠ ነገሥቱ በመሐላ የተሰጠው ቃል ፈርሷል እያሉ አያሌ ኢትዮጵያውያን እንደሚያማርሩ፣ ንጉሠ ነገሥቱ በበኩሉ መሐላውን የሚጠብቅ ካልሆነ ሕዝቡም በመሐላው ታስሮ እንደማይኖር በልጅ ኢያሱ ጊዜ የደረሰውን ሁኔታ ምሳሌ ሊሆን እንደሚችል የሚያስጠነቅቅ ነው። የጀነራል አብይ አበበ ማስታወሻ ከዚህ የተለየ አይደለም። ጀነራሉ የንጉሠ ነገሥቱ ቀራቢና ከፍተኛ ባለሥልጣን ሆነው ሳለ ሀብት ለማግበስበስና ካልተቀዳደሙና በግለሰብ ጉዳይ ገብተው በሕዝብ ላይ በደል ካላደረሱ በጣት ከሚቆጠሩ የአፄ ኃይለ ሥላሴ ከፍተኛ ባለሥልጣን አንዱ ነበሩ። እንደውም በጎናቸው የነበሩ የመንግሥት ባለሥልጣኖች የሚያደርሱት የአስተዳደር በደልና የሀብት ማግበስበስ ጉጉት ያሳስባቸውና ያስጨንቃቸው ነበር። ስለዚህ አውቀን እንታረም የተባለ አጥፊዎች ከስህተታቸው እንዲታቀቡ ለመምከርና ለማስጠንቀቅ ያለመ መጽሐፍ ጻፉ። ጀነራል አብይ አበበ በኤርትራ የግርማዊ ንጉሠ ነገሥት እንደራሴ ስለነበሩ መጽሐፉን አስመራ አሳተሙ። መጽሐፉን በአዲስ አበባ አሳትሞ ለማሰራጨት ግን መጀመሪያ ከማስታወቂያ ሚኒስቴር ሳንሱር ክፍል ተልኮ የሳንሱር ክፍሉ የመንግሥትን ፖለቲካ ወይም የሕዝቡን ስነ ልቦና የሚጎንጥ ነገር እንደሌለበት ማረጋገጫ ያስፈልገው ስለነበር በደንቡ መሠረት በወቅቱ የማስታወቂያ ሚኒስቴር የነበሩት ብላታ ግርማቸው ተክለ ሐዋርያት ይቀርብላቸዋል። ብላታ ግርማም የመጽሐፉን ረቂቅ አንብበው ይህ መጽሐፍ ሕዝብ እጅ ቢገባ ችግር ያመጣል የሚል አስተያየታቸውን ሰጥተው ደራሲው እንዳይቀየሟቸው በማሰብ ረቂቁን ይመልሱታል። ንጉሠ ነገሥቱም የብላታን አስተያየት አንብበው ትእዛዝ አዘል ምክር ለጀነራል አብይ ሰጥተዋል።
ከዚህም በተጨማሪ አምስት የመንግሥት ከፍተኛ ባለሥልጣናት የመንግሥት ሥርዓት ለውጥ ጥያቄ ማስታወሻም አቅርበው ነበር። እነሱም ልዑል ራስ አስራተ ካሳ፣ ሌተና ጀነራል አብይ አበበ፣ ሜጀር ጀነራል መርዕድ መንገሻና ኮሎኔል ታምራት ይገዙ፣ ደጃዝማች ግርማቸው ተክለ ሐዋርያት ናቸው። በክብር ዘበኛ ጦር ተመክሮ የነበረውን የመንግሥት ለውጥ ለማክሸፍ በዋናነት ተሰልፈው ከነበሩት መሪዎችም ንጉሠ ነገሥቱ የአስተዳደር ሥርዓታቸውን እንዲያሻሽሉ እነዚህ ሰዎች ጠይቀዋል። እነሱ ጀነራል መርዕድ መንገሻ የመከላከያ ሚኒስቴር፣ ልዑል ራስ አስራት ካሳ የኤርትራ የግርማዊ ንጉሠ ነገሥት እንደራሴ፣ ጀነራል አብይ አበበ የሕግ መወሰኛ ምክር ቤት ፕሬዝዳንት፣ ኮሎኔል ታምራት ይገዙ የከፋ ጠቅላይ ግዛት እንደራሴና ብላታ በኋላ ደጃዝማች ግርማቸው ተክለ ሐዋርያት የማስታወቂያ ሚኒስትር ናቸው። አምስቱ ባለሥልጣናት አንድ ላይ ሆነው 2 ቀንና ሌሊት ሳይለያዩ የጻፉትን 15 ገጽ አስቸኳይ የመንግሥት ሥርዓት ለውጥ ይደረግ የሚል የምክክር ሐሳብ አንድ ላይ ሆነው ለንጉሠ ነገሥቱ አቅርበው ነበር። ጃንሆይ ግን የመንግሥት ሥርዓት ለውጥ ሐሳብ ከማንም ይምጣ ከማ መስማትም ሆነ መቀበል የማይፈልጉ ሆኑ። ሁሉንም ጠረጠሩ፣ የሚያምኑትን አጡ። እንዲህ በመሆኑ እነዚህ ቅርብና ታማኝ የነበሩ ከፍተኛ ባለሥልጣኖች ጭምር ካለማመናቸውም በላይ ለወደፊትም እየተገናኙ ቀጣይ ነገር ከማሰብና ከመስራት አይመለሱም ብለው ጠረጠሩ። ከዚያም አልፈው ወደ ነውጥ ይሸጋገራሉ ብለው ሰጉ። ማስታወሻውን በተቀበሉበት ምሽት የሹም ሽር አዋጅ አድርገው አምስቱም በቅርብ እንዳይገናኙ በሹመት ከአዲስ አበባ ከተማ አወጧቸው። አምስቱ ባለሥልጣኖች ማስታወሻውን ለንጉሠ ነገሥቱ ለማቅረብ የተገፋፉበት ምክንያት ለግርማዊነቶ ያለን የታማኝነት መንፈስ ከፍ ያለ አፍቅሮተ ስሜት ሲሆን ስለ መንግሥቱ መጽናትና ስለ አገሪቱም ልማት በማሰብና በመቆርቆር ነው ሲሉ ገልጸዋል። እውነትም አመልካቾቹ በንጉሠ ነገሥቱ ዘመን የተወለዱ በደረጃና በሹመት ያደጉ በመሆናቸው ባላቸው ወገናዊነትና ተቆርቋሪነት ሲሆን የአመልካቾቹ አባቶች ከንጉሠ ነገሥቱ ጋር አብረው የደከሙና የሚያገለግሉ የንጉሠ ነገሥቱም ደጋፊዎች ሆነው የተሰለፉ መሆናቸው ይታወቃል። ንጉሡንም ኢትዮጵያና ሕዝቧን ወደ ከፍተኛ የሥልጣን ደረጃ ለማድረስ ግባቸው አድርገው በመነሳት ላለፉት 45 ዓመታት ያደረጉት ድካም ሀገሪቱን ከፍ ወዳለ ደረጃ ማድረሳቸውን፣ ከዚህ ጥረት ጋር ተያይዘው የተፈጠሩት ችግሮች መኖራቸው በእርግጥ እየታየ መምጣቱንና የእነዚህ ችግሮችን መፍትሔ ማስገኘት ከማንኛውም ጉዳይ ቀዳሚነት የሚሰጠው መሆኑንና ለመፍትሄውም ቅን የአገልጋይነት ፈቃደኝነት እንዳለ ያረጋግጣሉ። እነዚህ ሰዎች በ1953 ዓ.ም. መፈንቅለ መንግሥት መሞከሩን ያስታውሱና ምንም እንኳን ንጉሠ ነገሥቱ በየጊዜው ያጋጠሙ ችግሮች በየደረጃው እየፈቱ ቢሆንም በተመሳሳይ ችግር የሚያልፉ መሪዎች ቆራጥ የመፍትሔ እርምጃ በመውሰድ በታሪክ ታላቅነታቸውን እንደሚያስመሰክሩት ሁሉ ንጉሠ ነገሥቱ ጊዜን በመሽቀዳደም አፋጣኝ እርምጃ መውሰድ ያለባቸው መሆኑን በታማኝነት ይገልጻሉ። ዘመናዊ ትምህርት እንዲስፋፋ በመደረጉ ዘመናዊ አስተሳሰብ ሲጎለምስ፣ በአንጻሩ ነባርና ልማዳዊ አስተሳሰብም ተቀናጅቶ እንዲሄድ ሚዛን የጠበቀ አመራር መኖሩ የሚደነቅ ቢሆንም የጠላት ወረራ ያመጣው ለውጥ በገሃድ አስተሳሰብ ላይ ሲታከል የቆየው ሚዛናዊነት እየቀነሰ እንዲሄድ አድርጓል ይላሉ። አዲሱ የባህል ተጽዕኖ ያስከተለውን የ social፣ የፖለቲካ፣ የኢኮኖሚና የግል ችግር አለመፍታት የመንግሥትን ብቃት ጥርጣሬ ላይ ከመጣሉም በላይ ችግሩን እንፈታለን ባዮቹ መንግሥት ለመገልበጥ መሞከራቸው የችግሩን ደረጃ እንደሚያሳይ፣ የመገልበጥ ጥንስስና ሙከራ ተደጋግሞ ሲደረግ አድማው ቢከሽፍም የአድማው መንስኤዎች በአገሪቱ እንዳንዣበቡ መገኘታቸው ቀን ሲገፋ ትውልድ እየጨመረ ሲሄድ የጎሉት ችግሮች ካለመፈታታቸው ሌላ በተደራቢነት የሚመጡ አዲስ ችግሮች መደራረብ ውስብስብነት ስለሚፈጥር በአጣዳፊ ለመፍታት የሚደረገው ጥረት ቆራጥነትን የሚጠይቅ መሆኑን ከማመልከት በላይ መፈታት ያለባቸው ችግሮችንም ለይተው አስቀምጠዋል። እነርሱም የአስተዳደር ጉዳዮች፣ የኢኮኖሚ፣ የ social ጉዳዮችና የፖለቲካና የሞራል ጉዳዮች ናቸው። ንጉሠ ነገሥቱን አፄ ኃይለ ሥላሴን ከዙፋን ለማውረድ በ1953 ዓ.ም. ላይ የተቃጣው ሙከራ በሕዝቡ የእርካታ አዝማሚያ ላይ አንድ እንከን እንዳለ አሳይቷል። ሌሎች የመፈንቅለ መንግሥት ሙከራዎች በ1939፣ በ1940 እና በ1943 ዓ.ም. ቢደረጉም ሁሉም ቢሆኑ የጎላ የፖለቲካ አቋም ሳይገዙ በአጭር ከመቀጨት አላመለጡም። እስከ 1953 ዓ.ም. ሙከራ ድረስ የንጉሡን የፖለቲካ ሥልጣን ሊያሰጋ የቻለ የፖለቲካ ተቋም አልነበረም። ሆኖም እስከ 1966 ዓ.ም. ድረስ በ1983 ዓ.ም. ከተሞከረው ኩዴታ ውጪ ምንም አይነት የለውጥ እንቅስቃሴ አልታየም። እነዚህ ለ1966 አብዮት መንስኤ የሆኑ ገፊ ምክንያቶች ነበሩ።